ዛሬ ይዤላችሁ የቀረብኩት በ2019 ለእይታ የበቃውን መሳጭ የቤተሰብ ዘውግ ያለውን Miracle in Cell Number 7 የተሰኘውን የቱርክ ፊልም ሲሆን በቃና የኛ ሰፈር ድራማ ላይ የምናውቀው ያማች ይተውንበታል። ፊልሙ ሲጀምር በ2004 ዓ.ም ሲሆን ኦቫ የተባለች ሴት በመስታወት ፊት ሆና የሙሽራ ቀሚሷን ለብሳ ትታያለች። ከዛም ከጀርባ የሚሰማው ዜና መኳኳሏን ያስተዋታል። ዜናውም የሞት ፍርድ ከቱርክ ህገ መንግስት እንደተወገደና ለመጨረሻ ጊዜ የተፈጸመውም በ1984 እንደነበር ይገልጻል። ይህንንም ከሰማች በኋላ ኦቫ መሳቢያ ከፍታ ከብረት የተሰራ የሲጋራ ማስቀመጫ አውጥታ በትኩረት ትመለከተዋለች። ከዛም ፊልሙ በትውስታ ወደ 1983 የመጨረሻ ወር ይመለሳል። ኦቫም በልጅነቷ ትምህርት ቤት ውስጥ ማይም በተባለች አስተማሪ ስትሸለም እናያለን። ከትምህርት በኋላም አና ወደ አባቷ ሄዳ ታቅፏለች። አባቷም ስሙ ሜሞ ሲሆን የአእምሮ እድገት ውስንነት አለበት። ሜሞም እንደ ልጅ ስለሚያደርገው የኦቫ ጓደኞች ሲስቁበት አስተማሪው ማይን ተቆጥታ ታስቆማቸዋለች። ወደ ቤት በሚመለሱበት ጊዜም ኦቫ በሱቅ ውስጥ የተቀመጠ ቀይ ቦርሳ ታያለች። አባቷንም እንዲገዛላት ትጠይቀዋለች። ሜሞም የያዘው ገንዘብ ሲያይ እንደማይበቃው ይመለከታል። ለልጁም በቅርቡ እንደሚገዛላት ቃል ገብቶ ተያይዘው ወደ ቤት ይሄዳሉ። እቤት ከሄዱ በኋላም ሜሞ በጎቹን እየጠበቀ እናያለን። ኦቫም ኔኔ ከተባለች አያቷ ጋር ቁጭ ብላ ሳለች ኦቫ አባቷ ለምን ከሌሎች ሰዎች እንደሚለይ ትጠይቃታለች። ኔኔም አባቷ ምንም እንዳልሆነና በውስጡ የሕፃን አስተሳሰብ ብቻ እንዳለው ትመልስላታለች። በቀጣዩ ቀን ጠዋትም ሜሞና ኔኔ ጣፋጭ የፖም ምግቦች አዘጋጅተው በዛኑ ቀን በሚደረገው ወታደራዊ በዓል ላይ ሊሸጡ ነው። ኔኔም የሚሸጥበት ዋና ዓላማ ለኦቫ ቦርሳውን መግዛት እንደሆነ ለሜሞ ታሳስበዋለች። ሜሞና ኦቫም በዓሉ የሚከበርበት ቦታ ደርሷል። ከፍተኛ መኮንኖችም ሰላምታ እየተለዋወጡ ነው። በዛኑ ሰዓት ወደ በዓሉ በሰልፍ ከሚመጡ ወታደሮች መሃል ጫማውን የሚያስር መስሎ ወደ ኋላ በመቅረት አንድ ወታደራዊ መኮንን ሲያመልጥ እንመለከታለን። ከደቂቃዎች በኋላ በዓሉ መከበር ይጀምራል። ኦቫም ከሰልፈኞቹ ውስጥ ተሳታፊ ነበረች። ሜሞም ጣፋጮቹን መሸጥ ይጀምራል። ሸጦም መጨረስ ይችላል። በዓሉ እንዳለቀም በሩጫ ቦርሳውን ወዳዩበት ሱቅ ይሄዳሉ። ነገር ግን እዛ እንደደረሱ ቦርሳው የጀነራል ልጅ ለሆነችው ሴጃ ተሽጧል። ቦርሳውም አንድ ፍሬ ነበር የቀረው። ሜሞም ኤደን የተባለውን ጀነራል ቦርሳውን እንዲሰጠው መለመን ይጀምራል። በመጨረሻም ሜሞ ከሴጃ ጀርባ ላይ ቦርሳውን ጎትቶ ለመውሰድ ሲሞክር ኤደን በጥፊ መትቶ ይጥለዋል። በቀጣይ ትዕይንትም ኤደን ከጓደኞቹና ከቤተሰቦቻቸው ጋር ሜሞ በጎቹን በሚጠብቅበት የባህር ዳርቻ አካባቢ በመዝናናት ላይ ናቸው። ሴጃም ቀዩን ቦርሳ እንዳደረገች ወደ ሜሞ ፊት ለፊት በመምጣት እንዲከተላት ጠይቃው ወደ ባህሩ አፋፍ ላይ ወዳሉ ድንጋዮች ትሄዳለች። ጫፍ ላይ ወዳለው ድንጋይም እንደደረሰች ሜሞ አደጋ እንዳይደርስባት እየጮኸ ሊያስቆማት ይሞክራል። ነገር ግን በሚያሳዝን ሁኔታ ሴጃ ተንሸራታ ትወድቃለች። ወደ ባህሩ ሳትገባም በፊት ጭንቅላቷን ድንጋይ መታትና ውሃ ውስጥ ትገባለች። ሜሞም ሴጃን ለማዳን ዘሎ ባህር ውስጥ ይገባል። በተመሳሳይ ሰዓት የሴጃ እናት የልጇን አለመኖር አይታ ህፃናቱ ትጠይቃለች። ከሜሞ ጋር እንዳዩዋትም ይነግሯታል። ይህን የሰማውም ኤደን ልጁን መፈለግ ይጀምራል። በሌላ በኩል ሜሞ ሴጃን ከውሃ ውስጥ ይዟት ይወጣል። ሴጃ ግን በሕይወት አልነበረችም። በዛው ሰዓት ኤደንና ወታደሮቹ ደርሰው ሜሞን ያስሩታል። ወደ ፖሊስ ጣቢያውም ይዘውት ይሄዳሉ። በኃይል በመደብደብና በማሰቃየት ሴጃን እንደገደለ በወረቀት ላይ በአሻራ ያስፈርሙታል። ኤደንም ለብቻው ሜሞን አግኝቶ ክፉኛ ይደበድበዋል። ከፖሊስ ጣቢያው ውጪ ኦቫና ኔኔ ሜሞ ትንሽ ልጅ ገድሎ እንደታሰረ ይሰማሉ። ኔኔም ፖሊሶቹ ጋር በመሄድ ሜሞ ይህን ነገር ማድረግ እንደማይችል ለማስረዳት ትሞክራለች። ማንም ግን ሊያዳምጣት ፈቃደኛ አልነበር። ኔኔና ኦቫም ምሽቱን ሙሉ ሜሞ እንደሚለቀቅ ተስፋ በማድረግ ፖሊስ ጣቢያ በር ላይ ያሳልፋሉ። ጠዋት ላይም ኦቫ ሮጣ ወደ ፖሊስ ጣቢያው ለመግባት ስትሞክር ጠባቂ ፖሊሶች ያስቆሟት። በዛው ሰዓት ሜሞ በፖሊስ መኪና ተጭኖ ሄደች። በመኪናው ሲወጣ ያየችውም ኦቫ እየሮጠች መኪናውን ትከተላለች። ኦቫ ስትከተለው ያየው ሜሞም ባለ አንድ አይኑ ጭራቅ ሁሉንም ነገር ሲፈጠር እንዳየ ይነግራታል። ይህንን የሰማችው ኦቫም ለኔኔ ትነግራታለች። ባለ አንድ አይኑ ጭራቅ ማለትም ማንም የማይገባበት ምሽግ ማለት እንደሆነ ትነግራታለች። ኦቫም ምንም ሰዓት ሳታጠፋ ወደዛው ትሮጣለች። ሜሞም ወደ እስር ቤት ይወሰዳል። ይዞት የሄደውም አመራር ፋሩክ ነበር። ለእስር ቤቱ ተቆጣጣሪ ኔልም ሜሞን በጥብቅ እንዲቆጣጠረው ይነግረዋል። በቀጣይ ትዕይንት ኦቫ ወደ ምሽጉ ትደርሳለች። የጠፋውም ወታደር ኦስካር ታገኘዋለች። የተፈጠረውንም ነገር አይቶ እንደሆነ ትጠይቀዋለች። እሱም አባቷ ንጹሕ እንደሆነና ልጅቷን ሊያድን እየጣረ እንደነበር ይነግራል። እሷም በጣም ትደሰታለች። በቀጣይም ሜሞ ሌሎች እስረኞች ወዳሉበት ክፍል ይወሰዳል። ከእስረኞቹ አንዱ የሆነው አስካሮዝሉ ጠባቂው ሜሞ ምን አጥፍቶ እንደገባ ይጠይቀዋል። ጠባቂው ለመናገር ቢያመነታም በመጨረሻ ነግሮት ይሄዳል። በቀጣይም ሜሞ መኝታውን በሚያስተካክልበት ሰዓት አስካሮዝሉ ሜሞ ለምን እዚህ እንደገባ ለጓደኞቹ ይነግራቸዋል። ወዲያውኑም በሰሙት ነገር የተናደዱት እስረኞች ሜሞን ክፉኛ ይደበድቡታል። በዛኑ ሰዓት ኦቫ አያቷ ኔኔን ወደ ምሽጉ ይዛት ትመለሳለች። ወደ ምሽጉ በደረሱ ጊዜም ኦቫ ኦስካርን ታጧለች። በጣምም ታዝናለች። ወደ እስር ቤት ስንመለስ ሜሞ ያለበትን አስከፊ ሁኔታ የተመለከተው የእስር ቤቱ ጠባቂ ኔል እሱን ወደ ሌላ እስር ቤት ለማዘዋወር ያስባል። ነገር ግን ኤደን አሻፈረኝ ይላል። ኤደንም ሜሞ ላጠፋው ጥፋት መቀጣት እንዳለበትና መሰቀል እንዳለበት ይናገራል። ለጠባቂዎቹም ፍርዱን እስኪቀበል ከእስረኞቹ መሃል ማንም እንዳይነካው እንዲያስጠነቅቁ ይነግራቸዋል። በእስር ቤቱ ክፍል ውስጥ በጣም የሚፈራውና ሁሉም የሚከተሉት አስካሮዝሉን ነው። አስካሮዝሉም ደግሞ ከዛ ክፍል ውስጥ የሱፍን በጣም ያደንቀዋል። የሱፍም በክፍሉ ግድግዳ ላይ ያለን አንድ ምልክት ሁልጊዜ መመልከት ይወዳል። ሀፊዝ የተባለው እስረኛ ደግሞ ሌሎች እስረኞችን የህይወት ትምህርት የሚያስተምር እስረኛ ነው። ሰሌም ደግሞ ከመሃላቸው ስለሚፈጠሩ ነገሮች ምንም ግድ የማይሰጠው እስረኛ ነበር። 10 ቀናትም ያልፋሉ። ኦቫም ከምሽጉ ቁጭ ብላ ወታደሩ ኦስካር ተመልሶ ከመጣ በማለት ሁሌም ትጠብቃለች። መጥቶም እውነቱን ለሁሉም እንዲናገር ትፈልጋለች። ኦቫ ምሽግ ውስጥ እያለች አስተማሪዋ ማይን እሷን ፍለጋ ትመጣለች። ኦቫንም ለምን ከትምህርት ቤት እንደምትቀር ትጠይቃታለች። ስለ አባቷን በሰማች ጊዜ በማዘን አባቷን ፈልጋ እንደምትጠይቀው ቃል ትገባለች። ኦቫም ወደ ትምህርት ከተመለሰች ብቻ ይህን እንደምታደርግላት ቃል ትገባላታለች። በፍርድ ቤት ውስጥም ሜሞ ጥፋተኛ ተብሎ ይወሰንበታል። በሞት ፍርድም ይቀጣል። ይህን ሲሰሙ እስረኞቹን ጨምሮ ሁሉም ሰው በጣም ያዝናል። በቀጣይም ማይን ኦቫና ኔኔን ይዛ ሜሞን ለመጠየቅ ሲሞክሩ በኤደን ትዕዛዝ ምክንያት በር ላይ ያለው ጠባቂ ይከለክላቸዋል። ነገር ግን ሜሞ እናትና ልጅ እንዳለው ያዩ የእስር ቤቱ ዋና ጠባቂ ኔል ይፈቅድላቸዋል። ውስጥ ቢገቡም ግን ሊያገኙት አልቻሉም። ኦቫም ወደ ግድግዳው ተጠግታ መጣራት ትጀምራለች። ይህን የሰማውን ሜሞም ወደ ግቢ ይወጣል። ኦቫም ባለ አንድ አይኑ ጭራቅ ሁሉንም ነገር እንዳየ ስትነግረው መደሰት ይጀምራል። ወዲያውኑም ፖሊሶቹና እስረኞቹ መጥተው ሁለቱንም ይወስዷቸዋል። ስትነግረው መደሰት ይጀምራል። ወዲያውኑም ፖሊሶቹ ሁለቱንም ይወስዷቸዋል። ይህንን የሜሞ ማንነትና ልጁን እንዴት እንደሚወድ ያዩት እስረኞች የሜሞን ንጹሕነት ያረጋግጣሉ። በሞት ከመቀጣቱ በፊትም ልጁን ማግኘት እንዳለበት ማሰብ ይጀምራሉ። በመቀጠልም ሜሞን መቅረብ ይጀምራሉ። ጓደኛቸውም ያደርጉታል። በአንድ ቀን ምሽትም በእስር ቤቱ መጸዳጃ ቤት ውስጥ አንድ እስረኛ አስካሮዝግሉን በጩቤ ሊያጠቃው ይሞክራል። ሜሞም ስለ ራሱ ግድ ሳይሰጠው አስካሮዝግሉን ያተርፈዋል። አስካሮዝግሉም በዚህ ነገር በጣም ይደነቃል። ውለታውንም ለመክፈል ኦቫን በድብቅ አስገብቶ ሜሞን ለማስደሰት ይወስናል። በንጋታውም አስካሮዝግሉ ውጭ ያሉት ጓደኞቹ ኦቫን እንዲያመጡ ይነግራቸዋል። እነርሱም በሌላ ቀን ከራሱ ሚስት ጋር ጠያቂ እንደሆነች አስመስለው ኦቫን ይዘዋት ይመጣሉ። ኦቫንም በሩ ጋር አስጠግተው ያስቆማሉ። አስካሮዝግሉም ለተጠራጣሪ ሚስቱ ኦቫ ልጁ እንዳልሆነች ተቆጥቶ ይነግራታል። በቀጣይም ኦቫ የቆመችበት በር በቀስታ ተከፍቶ ወደ ውስጥ ያስገቧታል። በምግብ ማስገቢያ ጋሪው ላይም ደብቀው ወደ ክፍላቸው ያስገቧታል። ሜሞም ያየውን ነገር ለማመን ይቸገራል። በደስታም ልጁን አጥብቆ ያቅፋታል። ከዛም ኦቫ ምሽጉ ጋር ስለነበረ ወታደር ትነግረዋለች። በዛኑ ሰዓት ቤት ውስጥ ኦቫን ያጣቻት ኔኔ በየቦታው መፈለግ ትጀምራለች። ሳታገኛት ስትቀርም ልብ ድካሟ ተነስቶባት ሕይወቷ ያልፋል። ከደቂቃዎች በኋላ አስካሮዝግሉ ከጥየቃ ክፍሉ ይመለሳል። ምስክር ሆኖ ሜሞን ነፃ ማውጣት ስለሚችለው ወታደርም ይሰማል። ኦቫንም ብልህ እንደሆነች ይነግራትና ወደ ቤት መመለስ እንዳለባት ይነግራታል። አባትና ልጅ ግን መለየት አልፈለጉም ነበር። አስካሮዝግሉም ሜሞ እንዳመመውና ማረፍ እንዳለበት ይነግራታል። እንደተሻለውም ወደ ቤት እንደሚመለስ ይነግራታል። በመቀጠልም ኦቫ ሁሉንም እስረኞች ስለ ህመማቸው መጠየቅ ትጀምራለች። እነርሱም የሰሯቸውን ወንጀሎች ህመም እያስመሰሉ ይነግሯታል። ኦቫም የሱፍ ጋር ትደርሳለች። ግድግዳው ላይ ያለውን ምልክት ለምን እንደሚያፈጥ መናገርም ይጀምራል። ምልክቱም የዛፍ እንደሆነና የሱፍም ልጁን ገድሎ ዛፉ ስር እንደቀበራት ይገለጻል። በቀጣይም የኦቫን መግባት የሰማው ኔል ወደ ክፍላቸው ይመጣል። ሁሉም እሷን ለመደበቅ ይሞክራሉ። ነገር ግን አባቷ ሜሞ አልጋ ስር እንደተደበቀች በየዋህነት ይናገራል። ኦቫን ያገኘው ኔልም በንዴት መጮህ ይጀምራል። ለዚህ ስራቸውም እንደሚቀጡ ይነግራቸዋል። ኔል እየወጣ እያለም አስካሮዝግሉ ያስቆመውና ሜሞ ንጹህነቱን እንዲያረጋግጥ እንዲረዳው ይጠይቀዋል። ስለ ወታደሩ ኦስካርም ይነግረዋል። እሱንም ፈልጎ አግኝቶ የሜሞን ሕይወት እንዲያድን ይለምነዋል። በተጨማሪም ኔልን ብቻ እንደሚያምንና ሁልጊዜም ለእውነት እንደሚቆም እንደሚያምነው ይነግረዋል። በቀጣይ ትዕይንትም ኔል ኦቫን ቢሮ ወስዶ ስለ ኦስካር ይጠይቃታል። ወደ ምሽጉም እየመራች ትወስደዋለች። እዛ እንደደረሱም ማይንን ያገኙታል። እሷም የኔልን መሞት ታረዳቸዋለች። ኦቫን በጣም ታዝናለች። ኔልም የአካባቢው ሰዎችን ማናገር ይጀምራል። ወደ ምሽጉ ሄዶም ፍንጭ መፈለግ ይያያዛል። በመጨረሻም የኦስካርን ጠመንጃ ያገኛል። ኦቫም እውነት እንደምታወራ ይገባዋል። ከዛም ከመኮንኖቹ አንዱ ወደ ሆነው ፋሮክ በመሄድ እንዲረዳው ይጠይቀዋል። እሱም ጉዳዩ ከጀነራሉ ጋር የተገናኘ እንደሆነና ስራውን ማጣት እንደማይፈልግ እንደማይረዳውም ይነግረዋል። ኔልም ተስፋ ባለመቁረጥ የጠፋውን ወታደር መፈለግ ይቀጥላል። ከረጅም ጊዜ በኋላ እስረኞቹ ቤተሰብ መጠየቅ ይፈቀድላቸዋል። እነርሱም ሜሞን በማየት ለቤተሰባቸው ቅድሚያ መስጠት እንዳለባቸው እንደተማሩ ይናገራሉ።
በቀጣዩ ቀንም ማይን ኦቫን ይዛት ወደ እስር ቤት ትሄዳለች። ኔልም ፍርዱን እንዲፈጽም ትዕዛዝ እንደተቀበሉ ይነግራታል። በዛኑ ሰዓት ኦቫና ሜሞ በእስር ቤቱ ክፍል ውስጥ ሆነው ያወራሉ። ሜሞም የእናቱን መሞት ሰምቶ ያለቅሳል። በቀጣይም ኦስካር ተይዞ ወደ ካምፕ ይወሰዳል። የተፈጠረውን ሁሉ ለፋሮክ ይነግረዋል። ፋሮክም ወዲያው ለኔል ያሳውቀዋል። ነገር ግን ከወታደሮቹ አንዱ ለኤደን ምስክሩ እንደተገኘ ይነግረዋል። ኤደንም ይዘውለት እንዲያመጡ ካደረገ በኋላ ለብቻው ኦስካርን ይጠይቀዋል። እውነቱን እንደነገረውም ተኩሶ ይገድለዋል። ከዚያም እነ ኔል ሲደርሱ ሊያመልጥ ሲል እንደገደለው ኤደን ይነግራቸዋል።
በቀጣዩ ቀን ጠዋትም ማይን ኦቫን ወደ እስር ቤቱ ይዛው ትመጣለች። ከአባቷ ጋርም ትገናኛለች። ነገር ግን ኦቫ አባቷን ለመጨረሻ ጊዜ እንደምታየው አታውቅም ነበር። ሜሞም ራሱን ለመቆጣጠር ይሞክራል። በመጨረሻም ግን አዝኖ ጥሏት መሞት እንደማይፈልግ መናገር ይጀምራል። ሜሞም ወደ ክፍሉ ይወሰዳል። በዛኑ ቀን ማታ የስቅላት ሰዓቱ ይደርሳል። ጓደኞቹንም ይሰናበታል። ከክፍሉም በጠባቂዎች ይወሰዳል። ኔልና ሌሎቹ ጠባቂዎች የሜሞን ንጹሕነት በማወቃቸው ልባቸው ቢያዝንም ከማየት ውጭ ምንም ማድረግ አልቻሉም ነበር። በቀጣዩ ቀን ጠዋትም ፋሮክና ኔል ወደ ኖቫ ቤት ይሄዳሉ። ከዛም ከብረት የተሰራውን የሲጋራ መያዣ ለኦቫ ይሰጧታል። ከዛም ከቀናት በፊት ሜሞን ለማዳን ስላቀዱት እቅድ ይነግሯት ጀመር። ፊልሙን በትውስታ ይመለሳል። የሱፍም የገደላት ልጁን በህልሙ እንዳየና ሜሞን ለማዳን ራሱን ሊሰዋ እንደሚፈልግ እስረኞቹ ይናገራል። አስካሮዝግሉም ይህንን ለኔል ይነግረዋል። በጋራም ሆነው እንዴት በሜሞ ቦታ ዩሱፍን እንደሚቀይሩ እቅድ ያወጣሉ። ከዛም የሱፍ ጓደኞቹን ይሰናበታል። ከመወሰዱም በፊት የሲጋራ መያዣውን ይሰጣቸዋል። በመጨረሻም አባትና ልጅ ይገናኛሉ። ኔልና ፋሮክም ከሀገር እንዲወጡ ይረዷቸዋል። በመጨረሻው ትዕይንትም ፊልሙ ወደ 2004 ይመለሳል። ትልቋ ኦቫም ከብረት የተሰራውን የሲጋራ መያዣ ይዛ የሱፍ የከፈለላቸውን መስዋዕትነት ስታስታውስ እናያለን።